በዋነኝነት የምናየው አንድ ሴት ልጅ ከእሷ ጋር ባለው ወንድ ልጅ እንዴት እርግጠኛ መሆን ትችላለች? ይህ ግለሰብ አብሯት እንደሚቀጥል፣ በፍቅር ህይወታቸው ሄዶ ሄዶ ትዳር ላይ መድረስ እንደሚችል እርግጠኛ መሆን የምትችልባቸው ሁኔታዎች፣ ባህሪያቶችና መለያዎች ምንድን ናቸው? ጠንከር ጠንከር ያሉ ሀሳቦችን እናነሳለን። ዝም ብሎ ተራ የሆኑ ሀሳቦችን ሳይሆን የምናወራው በጣም ጠንከር ያሉ መሰረታዊ ትርጉም ያላቸውን ሀሳቦች ነው የምናየው። ይሄ ለሴት ልጅ እጅግ በጣም አስፈላጊና ትልቅ ነገር ነው። ማንም ወንድ በህይወቷ ላይ መጥቶ ቀልዶባት እድሜዋ ላይ ተጫውቶ ሊሄድ አይገባም። ይህን ስል ወንድ ላይ እንዲህ አይነት ነገር መደረግ አለበት እያልኩ አይደለም። ብዙ ጊዜ ሴቶች ለእንዲህ አይነት ነገሮች ስለሚጋለጡ ነው። ይሄ ደግሞ ሊፈጠር አይገባም። ሴት ልጅ ጤናማ ፍቅርን በመስጠቷ ሊመለስላት የሚገባው ጤናማ ፍቅር ነው። ጤናማ ፍቅር በመስጠቷ ልቧ ሊሰበር አይገባም። በዛሬ ቪዲዮ ላይ የብዙዎችን ጥያቄ መመለስ የሚችል ሀሳብ ነው። በእያንዳንዱ ሀሳቦች ውስጥ ፍቅራችሁን እንድትመዝኑ ትፈልጋለሁ። ዝም ብሎ ለመስማት ሳይሆን የማነሳቸው ሀሳቦች በእናንተ ፍቅር ላይ አሉ ወይ፣ ይስተዋላሉ ወይ፣ እንዲህ እንድታዳምጡኝ ነው የምፈልገው። በእንዲህ አይነት መንገድ ነው ለውጥ ማምጣት የሚቻለው። ይህን ስላችሁ ግን በዛሬ ቪዲዮ ላይ የምጠቅሳቸው ሁሉም ባህሪ ፍቅረኛችሁ ጋር መኖር አለበት ግዴታ ነው እያልኩ አይደለም። At least ግን በዛሬ ሀሳብ ላይ ከማነሳቸው እነዚህ ጠንካራ መለያዎች የተወሰኑት ሊኖሩ ይገባል። እያንዳንዱ ሰው ድክመቶች፣ ጉድለቶች ሊኖሩት ይችላል። እያንዳንዱ ጉድለቶች ግን በሌላ ጠንካራ ጎን ሊስተካከል ይገባል። አንድ ሰው ጉድለት ካለበት፣ ጤናማ ያልሆነ ባህሪ ካለበት፣ ያ ጤናማ ያልሆነ ባህሪ ሊስተካከል የሚገባው በሌላ መልካም ስብዕና ነው እንጂ ለዛ ጤናማ ላልሆነ ባህሪ ምክንያት በመደርደር አይደለም። በዛሬ ቪዲዮ ላይ የምጠቅሳቸው አንዳንድ መልካም ሀሳቦች አንድ ሰው ጋር ኖረው ሌሎች ደግሞ ከዛ ጋር ትንሽ ሊቃረኑ የሚችሉ ባህሪያቶች ሊኖሩ ይችላሉ። ግልጽ ነው አይደል? ለማለት የፈለግኩት ነገር በዛሬ ሀሳብ ላይ ማነሳው ሁሉ ነገር እናንተ ፍቅረኛ ጋር መኖር አለበት ካለበለዛ አይሆናችሁም ማለት አይደለም። በእንዲህ አይነት መንገድ እንዳትረዱ ስለምፈልግ ነው። ወደ ሀሳቦቹ ከመግባቴ በፊት እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ በትህትና ጠይቃችኋለሁ። እጅግ አስፈላጊና ጠቃሚ ሀሳብ ስለሆነ። የመጀመሪያው ካለኔ ህይወትሽ፣ ካለኔ ወጣትነትሽ፣ ካለኔ መልክሽ፣ ካለኔ እንዲህ አይነት ባህሪ አታዩበትም። በፍቅር ግንኙነት ውስጥ ሆናችሁ ተቃራኒ ጾታ ካለኔ ባዶ ነሽን በተደጋጋሚ የሚደጋግም ከሆነ፣ እንዲህ አይነት ባህሪ ካለበት ይሄ ግለሰብ ከእናንተ ጋር ለመቀጠሉ ምንም ማስተማመኛ ሊሆን አይችልም። በፍቅር ህይወት ውስጥ ተቃራኒ ጾታ በእኩልነት ሊያምን ይገባል። እናንተ ጋር ራሱ ይሄ ባህሪ ካለ፣ ከእናንተ ጋር ያለው ተቃራኒ ጾታ ከእናንተ ከተለየ ህይወት ማይኖረው የሚመስላችሁ ከሆነ፣ ከእናንተ ከተለየ ሌላ ሰው ጋር ፍቅር መቀጠል ማይችል የሚመስላችሁ ከሆነ ያላችሁበት የፍቅር ግንኙነት ጤናማ አይደለም። አንድ ሰው ከእናንተ ጋር በፍቅር ህይወት መቀጠል ያለበት ለእናንተ አዝኖ አይደለም። ለእናንተ አዝኖ አይደለም ስል ምን ማለት ፈልጌ ነው? አንቺ ሌላ ሰው ማግኘት ስለማትችይ፣ ከሌላ ወንድ ጋር ፍቅር ግንኙነት መመስረት ስለማትችይ ያን ፍላጎትሽን ሊያሟላልሽ አይደለም ከአንቺ ጋር ያለው። ከአንቺ ጋር መሆን ስለሚፈልግ ነው መሆን ያለበት። ከአንቺ ጋር በመሆኑ፣ ከአንቺ ጋር ፍቅር ግንኙነት በመመስረቱ የሚያገኘው ጥቅም ስላለ። ጥቅም ስል አሁንም እባካችሁ አካላዊ ጥቅም ጋር እንዳትሄዱ። በፍቅር ግንኙነት ውስጥ የምንሰጠው የምንቀበለው አካላዊ ጥቅም የለም። በደንብ አስምሩት ይሄን ነገር። በፍቅር ግንኙነት ውስጥ የምንሰጠውም የምንቀበለውም አካላዊ ጥቅም የለም። ማብራራት አይጠበቅብኝም የምለው ነገር ግልጽ እንደሆነ ተስፋ አደርጋለሁ። አካላዊ ጥቅም መስጠትም መቀበልም ያለው ትዳር ውስጥ ነው። አካላዊ ጥቅም ስል ብዙ ሀሳቦችን ልናነሳ እንችላለን። ይሄ ግንኙነት ብቻ አይደለም። አካላዊ ጥቅም ስል ፍቅረኛሽ ከሆነ ለፍቅረኛሽ የምታደርጊላቸው መልካም ነገሮች ይኖራሉ። ግን ሚስት አይደለሽም። ፍቅር ህይወት ላይ እንደ ሚስት ልታገለግይ አይገባም። እህቴ ለራስሽ ነው። በኋላ ላይ ይሄ የፍቅር ግንኙነት እኮ ቢቋረጥ ልትጸጸቺ ነው። እንደዚህ ሆኜለት፣ እንደዚህ አድርጌለት፣ ጉልበቴ፣ ህይወቴ የማይሆን ነገር ውስጥ ልትገቢ ነው። እንደዛ መሆን የለበትም። ወደ ሀሳቡ ስመጣ፣ ወደ ዋናው ሀሳብ ስመጣ በፍቅር ግንኙነት ውስጥ ከእናንተ ጋር በመቀጠሉ የሚያገኘው ጥቅም እንዳለ አምኖ ነው እንጂ ለእናንተ ማሟያነት የለም። እናንተ ማግኘት ስለማትችሉ፣ ከሌላ ሰው ጋር ፍቅር ግንኙነት መቀጠል ስለማትችሉ ያን ፍላጎታችሁ ሊያሟላላችሁ አይደለም ከእናንተ ጋር የሚቀጥለው። ስለምትጠቅሙት ከእናንተ ጋር በመሆኑም ያገኘው መልካም ነገር ስላለ መሆን አለበት። ካለኔ አይነት ነገር አታዩበትም። ግለሰቡ ካለኔ ህይወቴ ካለኔ ህይወትሽ ባዶ ነው ካለ ካላንቺ ደግሞ የኔ ህይወት ባዶ ነውን መልሶ ያስከትላል። ያ ከሌለ ግን ጤናማ አይደለም። ግለሰቡ ለእናንተ እንደሚሆን ከምታዩበት የመጀመሪያው መሰረታዊ ነገር ያለኔ ህይወትሽ ባዶ ነው ባህሪን አታዩበትም። ከዚህ ጋር የሚያያዝ ምን ሀሳብ አለ? አንድ ወንድ ልጅ ከሱ ብትለይ ህይወትሽ ባዶ እንዳልሆነ የሚገነዘብ ከሆነ፣ የተስተካከለ ፍቅር እንዳለ የሚያምን ከሆነ ፍቅርን ተጠቅሞ አስጨንቆሽ የእሱን ፍላጎት እንድታሟይ አያስገድድሽም። ማመን ብቻ አይደለም፣ በተግባር ታየዋለሽ። እንዴት ነው በተግባር የምታየው? ናፍቆትን በመጠቀም፣ ለሱ ያለሽን ፍቅር በመጠቀም ጥቅማዊ ነገርን እያስገደደ ካንቺ አያገኝም። የመጀመሪያው ጠንካራ ባህሪ ይሄ ነው እህቶች። ሁለተኛ፣ ፈቃዳዊ ራስን ማሳወቅ፣ ማንነትን መግለጽ ይታይበታል። በፍቃዱ ነው። ፍቅረኛዬ ነው የምትይው ሰው ፈቅዶ ነው ስለ ራሱ የሚነግርሽ። ስለ ራሱ ፈቅዶ ነው የሚነግርሽ ስልሽ ትክክለኛ ያልሆነ ነገር ይነግርሻል እያልኩ አይደለም፣ ወይም ደግሞ ይመጻደቅብሻል ማለት አይደለም። እህቶች፣ ስለ ራስ መናገር ማለት ራስን አኮፍሶ ማውራት ማለት አይደለም። ያልሆኑትን ነኝ ብሎ ማውራት አይደለም። በእንዲህ አይነት መንገድ እንዳትረዱ። መሰረታዊ ስለ እሱ ማወቅ የሚገባችሁን ነገሮች ታውቃላችሁ። ፍቅረኛዬ ብለሽ ስለምትጠሪው ሰው እቅዱን ማታውቂ ከሆነ፣ የረጅም ጊዜ አጭር ጊዜ እቅዶቹን ማታውቂ ከሆነ ፍቅረኛሞች አይደላችሁም። ፍቃደኛ የሆነ ራስን ማሳወቅ አለ። ፍቅረኛዬ ነው ግን ማውቀው ነገር የለም። ስለሱ ብዙ ማላውቃቸው ነገሮች አሉ። ብዙ አዳዲስ ነገሮችን ሰማለሁ። ግራ የሚያጋቡ ነገሮችን ሰማለሁ። ከጓደኞቹ ሰማለሁ። ከሌላ ሰው ሰማለሁ። ይሄ ከሆነ ነገሩ አስቸጋሪ ነው። እንዲህ አይነት ነገር አታዩበትም። ፍቃደኛ የሆነ ራስን ማሳወቅ አለ። አሁንም ብያቸዋለሁ። ፍቃደኛ የሆነ ራስን ማሳወቅ ራስን ማመጻደቅ ማኮፈስ ማለት አይደለም። ያልሆኑትን ነኝ ማለት አይደለም። ሶስተኛ፣ አብረሹ በቆየሽ ቁጥር የምትማሪያቸው መልካም የሆኑ ስብዕናዎች አሉ። ከአንድ ወንድ ልጅ ጋር አብረሽ በቆየሽ ቁጥር ድሮ የነበሩሽ መልካም ነገሮች እያጣሽ ከመጣሽ አሁን ቆም ብለሽ ማሰብ ያስፈልጋል። ድሮ ከቤተሰብሽ ያገኘሻቸው፣ ከማህበረሰቡ ያገኘሻቸው መልካም የሆኑ ስብዕናዎችን ከእሱ ጋር በቀጠልሽ ቁጥር እያጣሽ ከመጣሽ፣ ራስሽን ዞር ብለሽ ስታይ እየጠፋሽ እንደሆነ ከተሰማሽ፣ ድሮ የነበሩሽ መልካም ስብዕናዎች ባህሪያቶችን እያጣሽ ከመጣሽ ይህ አስቸጋሪ ነው የሚሆነው። ጤናማ መስመር ውስጥ አይደለሽም። ግለሰቡ ለአንቺ እንደሚሆን መረዳት ከምትችይባቸው ነገሮች መካከል ብዙ ጠቃሚ የሆኑ ነገሮችን ከሱ ታገኛለሽ። ቁሳዊ ነገር እያልኩ አይደለም። በባህሪ ሊሆን ይችላል። በእያንዳንዱ ህይወት እንቅስቃሴዎች ውስጥ የምታገኛቸው መልካም የሆኑ ስብዕናዎች አሉ። ሌላ ቢቀር እንኳን የነበሩሽን መልካም ስብዕናዎች አታጭም። ቢሄድ ቢሄድ መልካም የነበሩ ስብዕናዎችሽን አታጫቸውም። ከቤተሰቦችሽ፣ ከማህበረሰቡ ያገኘሻቸው። ከዛ ግብረገብነት ከወጣሽ ግን አስቸጋሪ ነው የሚሆነው። ጤናማ ፍቅር ግንኙነት ውስጥ አይደለሽም፣ ማረጋገጫው ነው። ጥያቄን ለመመለስ ፈቃደኛ ነው። ይሄ በደንብ ይሰመርበት። ለጥያቄዎችሽ ምላሽ ለመስጠት ፈቃደኛ ነው። በፍቅር ግንኙነት ውስጥ ሆናችሁ ተቃራኒ ጾታ ለጥያቄያችሁ ምላሽ ማይሰጥ ከሆነ፣ ጆሮ ማይሰጥ ከሆነ አስቸጋሪ ሁኔታ ውስጥ ነው ያላችሁ። ጤናማ ፍቅር ውስጥ ከሚታዩ መልካም ከሆኑ ጠንካራ ስብዕናዎች መካከል ለጥያቄያችሁ ምላሽ ለመስጠት፣ ጥያቄያችሁን ለመስማት ፈቃደኛ መሆን ነው ወሳኙና ትልቁ ነገር። ሌላኛው ተከታታይነትንና ቀጣይነትን ታይበታለሽ። አንድ ነገር ቀጣይነት ከሌለው፣ ቀጣይነት መኖሩ ብቻ አይደለም፣ ተከታታይ ካልሆነ አስቸጋሪ ነው። ፍቅረኛ ነው ብለሽ የምታወሪው ሰው የሚያሳይሽ ባህሪያቶች ቀጣይነትም ተከታታይነትም ሊኖራቸው ይገባል። ይህን ስላችሁ የሰው ልጅ አይበሳጭም፣ አይናደድም፣ አይከፋም እያልኩ አይደለም። ሁሌም ያስደስታችኋል፣ ሁሌም መልካም ነገር ያሳያችኋል ማለት አይደለም። ሰዎች በተለያየ መንገድ ሊያዝኑ ሊከፉ ይችላሉ። ሰው ስንሆን በተለያየ መንገድ ልናዘን፣ ልንከፋ፣ ሌላውን ሰው ልናስከፋ እንችላለን። ያን አይደለም እያልኩ ያለሁት። እንደ አጠቃላይ ግን ሁለት ፍቅረኛሞች ፍቅረኛሞች ለመባላቸው ዋነኛው መገለጫው ከፍቅር ጋር ተያይዞ ያሉ መልካም የሆኑ ባህሪያቶች፣ መልካም የሆኑ ንግግሮች፣ መልካም የሆኑ ስብዕናዎች፣ መልካም የሆኑ ስሜቶች ቀጣይነትና ተከታታይነት አላቸው። ብልጭ ጥፍት የሚሉ አይደሉም። ሰኞ ሞቅ ብሎ ማክሰኞና ሮብ ልም፣ ሐሙስ ድብዝዝ፣ አርብ ደግሞ ቦግ፣ እንዲህ አይነት ነገር አይደለም። ቀጣይነት ተከታታይነት አለው። ግጭት ይፈጠራል ወይ? ይፈጠራል። አለመግባባት ይፈጠራል ወይ? ይፈጠራል። አንዱ ሌላውን ሰው በንግግር ሊያስከፋ ይችላል ወይ? ይችላል። ከዚህ ጋር ተያይዞ ሌላኛው ጠንካራ ባህሪ ምንድነው? ቅድም የጠቀስኳቸው ግጭት ይፈጠራል፣ አለመግባባት ይፈጠራል ብዬ አውርቼ ነበር። እነዛን ነገሮች ለመፍታት ፈቃደኝነት ይታይበታል። ሁለት ፍቅረኛሞች መጋጨታቸው አይደለም አስቸጋሪው ነገር፣ ግጭትን ለመፍታት ፈቃደኛ አለመሆን ነው። ተቃራኒ ጾታ ከእናንተ ጋር ተጋጭቶ ግጭትን በንግግር ለመፍታት ፈቃደኛ ካልሆነ ለምናችሁት አስለምናችሁት ከሆነ የምትታረቁት አስቸጋሪ ነው የሚሆነው። አልበሰለም። ብዙ ጊዜ ሰዎች እንዲህ አይነት ባህሪ የሚያሳዩት ከእናንተ ጋር ግጭት ውስጥ ሲገቡ ግጭትን ለመፍታት ፈቃደኛ የማይሆኑት አንድ ካለመብሰል ነው፣ ሁለት ግዴለሽ ከመሆን ነው፣ ሶስት ደግሞ ከመናቅ ነው። ይህም ባህሪ አታዩበትም። በዛሬ ቪዲዮ ላይ ጠንከር ያሉ ሀሳቦችን እንዳገኛችሁበት ተስፋ አደርጋለሁ። ቅድምም እንዳልኩት ግን እነዚህን ሁሉ ባህሪያቶች በአንዴ ታስተውላላችሁ ማለት ግን አይደለም። በቀጣይ በአስተማሪ ቪዲዮ አገኛችኋለሁ። እጅግ በጣም አከብራችኋለሁ፣ በጣም ወዳችኋለሁ። ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ። መልካም ጊዜ ይሁንላችሁ።